ያስጨነቃትኝ የናታን መቀየር፣ ናታን በፊት ምንም ነገር የማያውቅ፣ ሰዎች ጋር የማይደርስ የዋህ ነገር ሆኖ ስለምታውቀው ዛሬ ግን ያየችውን ማመን አቃታት። ምክንያቱም ናታን እየጮኸ በር ተዘግቶበት ሽጉጥ ይዞ ሰውን ሊገል ነው የሚባል ነገር ስትሰማ ሉሊት የምትገባበት ነው ያጣች። እናም ለያፌት ደውላ እባክህን ጠባቂዎችን አዘጋጅልኝ፣ ጭራሽም ሽጉጥ ይዞ የሆነ ሰው ደውሎለት እሱን ለማግኘት ሽጉጥ ይዞ ሊሄድ ነው። እናም እኔ ፈርቻለሁ፣ ሁሉም ሰው እኔ ላይ ነው የሚጮኸው፣ እኔ ምን ላድርግ? እኔ መሞት አልፈልግም፣ እባክህን ስትለው ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ደግሞ አመሰግነው። ውድ ቤተሰቦች እንግዲህ ሐረግ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንዳየነው ከሆነ ከየቀጠለው ከትላንትና የቀጠለ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ኤፍራታ እንግዲህ ከቤት ወጥታለች ወይስ አልወጣችም የሚለውንም የምነግራችሁ ይሆናል። እንግዲህ ኤፍራታ ቢኒ በተናገራት ነገር ወጥታለች ወይ፣ ከወጣችስ በአጋቾች እጅ ውስጥ ገባች ወይስ አልገባች የሚለውንም ይህን የምነግራችሁ ይሆናል። ቤት እንግዲህ አሁንም በጣም እየተረብሻ ነው ያለችው። ምክንያቱም የሰራችው ስራ መጥፎ ስራ ስለሆነ እናም ኤፍራታ በምታስፈራራት ነገር እንዲሁም ደግሞ ስራዋን ሁሉ ስለምታውቅ አሁንም በጣም በጭንቀት ውስጥ ነች ያለችው። ምክንያቱም ማለት አግታ ልጆችን እንደዛ ብዙ ነገር ስላረገች የሁሉ ነገር ኤፍራታ ስላወቀች እናም ኤፍራታ አለቅሽም ስላለቻት አሁንም እየተጨነቀች ያለችው። በተለይ ደግሞ ናታን በመቀየሩ በጣም ነው የደነገጠች። እናም ለያፌት ደውላ ጠባቂዎችን አዘጋጀልኝ እባክህ ላክልኝ ስትለው መጀመሪያ የተባልሽውን ስራ ስሪ ከዛም በኋላ ጠባቂ ይላክልሻል ተባለች። እናም ኧረ ተውኝ፣ እኔ ሁሉም የሚጮህብኝ ለምንድን ነው? እኔ መሞት አልፈልግም፣ እባካችሁ ተውኝ ስትል ነበርና እንግዲህ መጀመሪያ አርፎ መቀመጥ ነበር እንጂ ከሰሩ በኋላ መጥፎ ነገር አሁን ላይ መጨነቅ ምንም ማድረግ አይቻልም ማለት ነው። ሁሉ እንግዲህ ሉሊት የምትባይ ምንም ማድረግ አይቻልም። ደግሞ ቤዛ እንግዲህ ትላንትና በጣም ተባሳጭታለች። ምክንያቱም ያዘጋጀችውን እራት እሱ አለ እንጂ ማለትም እንደማይወዳት ነው የነገራት ማለት ነው። እኔ አልወድሽም፣ እኔ አላፈቅርሽም ብሏታል። በጣም ነው የሚያመው እውነት ለመናገር አንድ ሰው አላፈቅርሽም መባል በጣም ይከብዳል ማለት ነው። እናም እንግዲህ ቤዛ ደግሞ በጣም እርግጠኛ ሆና እንደሚያፈቅራትና ቀጥ ብሎ ከእሷ ጋር እንደሚኖር ነው አሳዋ ማለት ነው። ምክንያቱም እዛ ጋር የያዘችው መድኃኒት በሱ 100% ተማምናለች ማለት ነው። ምክንያቱም ይወደኛል ብላ ማለት ነው። ነገር ግን 2 ቀን እንግዲህ በልቶታል። ምንም ነገር የተፈጠረ ነገር የለም ማለት ነው። ምን ሆነ ነው? ለምንድን ነው? ቆይ አንተ አትወደኝም እንዴ ስትለው አሁንም ኤፍራታን ነው የምትወዳት ማለት ነው። እሷን በምንም ታምር ቢሆን በምንም በሞት ጫፍ ሁኝም ቢሆን እሷን አረሳትም። ስለዚህ እኔ ቤዛ ይቅርታ፣ አንቺ ስሜትሽን ያለ መጉዳት ብዬ በጣም የተጠነቀቅኩልሽ ነው። ስለዚህ እኔ አላፈቅረሽም ብሏታል ማለት ነው። እናም እሺ አለማፍቀርን እናያለን፣ ይህም ምግብ ብላና እናያለን፣ ቀጥ ብለህ እኔ ጋር ነው የምትኖረው ብለዋለች ማለት ነው። እሷ እንግዲህ እርግጠኛ የሆነችው በመድኃኒቱ ነው። ምክንያቱም መድኃኒቱን ከበላ ናታን ቀጥ ብሎ ከኔ ጋር ይኖራል ብላ ነው የምታስበው ማለት ነው። እንግዲህ መድኃኒት ደግሞ መጨረሻውን የምናይ ይሆናል። ኤፍራታና ዳግም ደግሞ ቁጭ ብለው ስለ ፍቅር እያወሩ ነበር። እናም ዳግም እኔ የኩዮቼ አብዛኛውን ጊዜ ፍቅር ያዘን ሲሉ ያለ አይመስለኝም ነበር። ነገር ግን አሁን ላይ ግን ባንቺና ናታን አየሁት ትክክለኛ ፍቅር እንዳለ ብሏል ማለት ነው። ምክንያቱም አዎ የናታን ፍቅር በጣም ደስ የሚል ነው። እንዴት እንደተዋወቁ ወይንም ደግሞ እንዴት ፍቅሩን እንዴት እንደገለጸላት እንዴት ነበረ የጠየቀች ብሎ ጠየቃት ማለት ነው። እናም ኤፍራታ ደግሞ ነገረችው ማለት ነው። ምክንያቱም የሆነ ጊዜ እነ ጽዮን ቤት ሂዳ ቤዛን ተዋትኝ፣ ለምንድን ነው ቤዛን እንደዚህ የምትጎዳት ብላ ልትሳደብ ነበር ሄደችው። ነገር ግን ያው እንግዲህ እጁን ከንፈሯ ላይ ሲያደርገው በዛ በቃ ጸጥ አለችና ወደው ቀረች ማለት ነው። ኤፍራታ በዛ ሰዓት እንደዛ ነበር። ያው እንግዲህ ክፍል ስንት ነው? እኔ እንጃ የሆነ ክፍል 20 ምናምን ላይ ነው እንደዛ የታየው ማለት ነው። ቢኒ ደግሞ እንግዲህ ስልክ ሲደውልለት ለዳግም ስልኩን አላነሳም ማለት ነው። በቃ እኔ ለሱ ብዬ ብዙ ነገር እያረኩኝ ስለዚህ ሄድለታለሁኝ ሁሉንም ነገር በራሱ ማሰብ ጀመረ ማለት ነው። ቆይ ሄድለታለሁ አሁን እሱን ከላኩኝ የማስበው ለናታን ነው፣ ናታን ነው እንጂ ይሄ ልከዋለሁ እያለ ነው እንግዲህ በጣም ፈርቷል ማለት ነው። ቢኒ የፈራበት ምክንያት ምንድነው? ያፌትን ነው የፈራ ማለት ነው። ምክንያቱም ዳግምን ወደ ቤተሰብ ወይንም ዳግምን ካራቀ አሁን እያሰበ ያለው ለማን ነው?
ናታን ነው ማለት ነው። ነገር ግን ዋናው ችግር ያለው ከናታን ላይ እንደሆነ አያቅም። ወይንም ደግሞ ኤፍራታ እንግዲህ የናታን ጨረቃ እንደሆነች አያቅም ማለት ነው። እናም ሂዶ እንግዲህ ቤት ውስጥ የተናገራትን መናገር እንዲሁም ከሱ ልኮ ከሆነ እንዳታስበው ብላ ስትጮበት ነበረ። ኧረ በእናቴ እሱን የማውቀው ነገር የለም ብሏት እንግዲህ ቀለማምጧት ነው የሄደ እና በህይወቴ በቃ ሰውን እኔ ሁልጊዜ እንደዚህ ነው የማደርገው እንደበጠበጥኩ ነው የምኖር ብላ በጣም ተሰማት። ኤፍራታ ሲሰማት እኔ በጣም ያሳዘነች እውነት ለመናገር እውነትን ሁላችንም ልንማርበት ይገባል። ይሄ ማለት ፈተና ነው፣ ገብቷችኋል? ፈተናውን እንድታልፉት ማለት ነው። አሁን ኤፍራታ በጣም ብዙ ፈተና እየተፈተነች ነው፣ ግን ፈተናውን በቃ እያሸነፈች ነው ማለት ነው። ስለዚህ ሁላችሁም ደግሞ የሆነ ነገር ሲገጥማችሁ ቶሎ ብላችሁ ተስፋ አትቁረጡ ማለት ነው። በህይወታችሁ ስትኖሩ አብዛኛውን ጊዜ ብዙ ነገር ይገጥመናል። እናም ያን ነገር አልፎ ነገ ጠዋት ሌላ ቀን እንደሚሆን ማሰብ ነው ያለባችሁ ማለት ነው። ኤፍራታ አሁን ከታገተችበት ወጥታ አሁን ላይ ደግሞ ሌላ ቀን ነው። እናም አሁን ደግሞ ሌላ ችግር ነው የገጠማት። እንግዲህ በተለይ ደግሞ ከወጣች አሁን ማለት ነው ከቤት ከወጣች እናም ድጋሚ ካገኟት እንግዲህ ያው ትገደል ብለዋል ማለት ነው። ባለችበት ካገኛችኋት ግደሏት ብሏል ማለት ነው። የሁሉ ፈተና እያሳለፈች ነው ኤፍራታ ማለት ነው። ደግሞ የጽዮን መቀየር እንግዲህ ገኒን በጣም አስደንቋታል። እንዴት ግን ይህን ያክል ልትቀየር ይቻልሽ? ምክንያቱም ወንድምሽ ጤነኛ አይመስለኝም፣ ግን ምን ሆኖ ነው ናታን እንደዚህ የሆነው ብላ ስትጠይቃት እኔ ምን አውቃለሁ ገንዬ ምን እንደሆነ አላቅም፣ በጣም አሁን ላይ በጣም እኔ እንጃ ውስጡ በጣም ከባድ ነው ብላ ስትላት፣ ጽዮን ግን እንዴት ተቀየርሽ? የሁሉ ነገር አሁን ላይ ለሱ የሆንሽ ነው፣ ትክክለኛም እየፈረርሽ ነው አለቻት ማለት ነው ገኒ። አዎ እኔም የተቀየርኩት ከ6 ወር በዚህ 6 ወር በጣም ብዙ ነገር አውቄያለሁ ብላ እንግዲህ በፊት ናታንን እንደጎዳችው እና ብዙ ነገር እንዳደረገችው ነገር ግን ከ6 ወር በኋላ ግን በጣም የእሱን ችግር ተራርታ ወደ ራሷ እንደተመለሰች ነው ለገኒ ስታስረዳት የነበረው ማለት ነው። ገኒ ደግሞ በጣም ደስ ይላል እንደዚህ መቀየርሽ ተቀየረሽ ማየቴ በጣም ደስ ይላል። ቤዛ ምንድን ነው የምትሰራው? ቆይ እዛ ክላሷ ጋር እንደዛ እንትን እያለች ነበር ስትላት፣ አዎ ወንድሜና ቤዛ ጊዜ ሊያሳልፉ ነው፣ እራት አዘጋጅታለች እና ጥሩ ጊዜ ለማሳለፍ ይፈልጋሉ ትላታለች ማለት ነው። ከዛም በኋላ ነው እንዴ ምናምን ብላ በጣም ተናደደች ማለት ነው። ምክንያቱም የተናደደችበት ምክንያት ናታን ያለ ኤፍራታ አልኖርም ሲል ነበር እና አሁን ላይ ደግሞ ኤፍራታ የለችም ከጎኑ፣ እንዲሁም ደግሞ ከቤዛ ጋር ተጋብቶ ነው እየኖረ ያለው። ነገር ግን ፈልጎት ነው ያገባት ብላ ነው የምታስበው፣ ወይንም ደግሞ ጊዜ ሊያሳልፉ ነው። በጣም ተናዳ ማለት ነው። ምክንያቱም የእሷ ልጅ የለችም፣ ልጇ ስቃይ ውስጥ ነች። ያው ባታቅም ማለት ነው። እንደዛ ብላ ተናገረቻት። እንግዲህ ከዛም በኋላ ያው በቃ ተኝ እንግዲህ እኔም ልተኛ እቃዎችን ላነሳሳና ልተኛ ብላ ተለያዩ ማለት ነው። ገኒና ቤዛ ምን ጽዮን ተለያዩ። ፊት ደግሞ ደውሎ እንግዲህ ለቤዛ ቆንጆ ልብስ ለብሰሽ ነይ መኪና እልክልሻለሁ አላት ማለት ነው። እና ምን ሊያደርጋት ነው? ናታንም በሷ ሊበቀለው ነው ወይስ ምን ሊያደርጋት ነው? ማለትም እኔ አሁን ቆይ ታገኘኛለህ በቀለሃለሁ ማለት እኔ የፈራሁት እንደውም ቤዛን ማለት ጽዮንን ሊያግታት ነበር የመሰለኝ። ነገር ግን ቤዛን ቆንጆ ልብስ ለብሰሽ መምጣት አለብሽ መኪና ልክልሻለሁ ብሏታል ማለት ነው። እናም እሷ በጣም ተናዳ እንደፈለግክ አድርግ እንጂ እኔ አልመጣም የራስ ጉዳይ ስትለው፣ ታይ ብትመጪ ይሻልሻል ሁሉንም ነገር እናገራለሁ ስትለው፣ ሁሉንም ነገር ተናገር ካሁን በኋላ አልፈራም ናታን እንደው በጣም ይወደኛል አሁን አብሮኝ ነው ያለ ብላ ስትለው ነበረ። እናም መምጣት አለብሽ ነግሬሻለሁ ብሎ ሲጮህባት እንደገና ለመሄድ እያሰበች ነበር እና ማለትም አሁን እያስፈራራት ያለው እንግዲህ ለናታን እነግርብሻለሁ ከዛ ውጭ ግን ነይ እያላት ነው። ቤዛ ደግሞ ንገረው ሁሉንም ነገር አሁን ይወደኛል እያለች ነው ያለችው። ይወደኛል ብላ ማለት የምትለው በመድኃኒቱ ያው ተማምናለች ማለት ነው። እሷ እንግዲህ ይህ መድኃኒት ስላለ እሱ ምንም አያደርገኝም ወይንም ምንም አይሆንም ወይንም ጥሎኝ አይሄድም ብላ እያሰበች ነው ያለችው ቤዛ ማለት ነው። እውነት ለመናገር እኔ ቤዛ በጣም አሳዝነኛለች። ለምን አንድ ሰው በቃ እንጃ ማለት እሱ የለፋ ግን ያኛው ሰው ለዛ ሰው ምንም አይነት ትኩረት ከሌለው አላፈቅረሽም እያላት እሷ ግን እንዲያፈቅራትኝ በጣም እየለፋች ነው ያለችው። አልፋ ተርፋ ራሱ በቃ በመድኃኒት እንግዲህ እንዲያፈቅራት ነው ያለችው። እና ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በጣም እውነት ሁላችንም ልንማርበት የሚገባ ድራማ ነው።
እናም መጨረሻው ምን ይሆናል እንግዲህ ኤፍራታ ነገር አሳሳቢ ነው። ምክንያቱም ኤፍራታ ከወጣች፣ ከዛ ቦታ ወጥታ ከሄደች፣ እኔ እንጃ ብቻ ካገኟትኝ አጋቾች ድጋሜ ድጋሜ ከታገተች በጣም ከባድ ነው የሚሆነው። ለማንኛውም እስኪ ሁላችንም በጉጉት ቀጣይ ክፍል እናያለን ማለት ነው። እናንተም ቪዲዮን share፣ like፣ subscribe አድርጉ፣ አበረታቱኝ ማለት ነው። ሁላችሁም ደግሞ ወዳችሁ ወደ ስለምትከተሉኝ።